ሻሎም ሻሎም ቅዱሳን በመላው ዓለም የምትኖሩ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከመንፈሳችሁ ጋር ይሁን። ወንድማችሁ አገልጋይ ንጉሴ ነኝ ከአዲስ ኪዳን ባለራዕይ ቤተ ክርስቲያን ስቶክሆልም ስዊድን። ዛሬም እግዚአብሔር ረድቶኝ በግል የጾምና የጸሎት ጊዜ በቤቴ ዕለታዊ የእግዚአብሔርን ቃል ከእናንተ ጋር ለመካፈል በዘጠነኛው ቀን ወደ እናንተ መጥቻለሁኝ። እግዚአብሔር በዚህ በዘጠነኛው ቀን እንድንካፈል ውስጤ ላይ የሞላው ቃል ያለው ፊልጵስዩስ ምዕራፍ 2 ላይ ያለውን የእግዚአብሔርን ቃል ይሆናል። በጌታ በኢየሱስ ስም ከቁጥር 1 እስከ 11 ያለውን በማንበብ የዕለቱን ሐሳብ እንካፈላለን። ከክርስቶስ ጋር ካላችሁ አንድነት የተነሳ በየትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራኄ ካላችሁ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ሌሎች ከእናንተ እንዲሻሉ በትሕትና ቁጠሩ እንጂ ራስ ወዳድ ምኞት ወይንም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። በክርስቶስ ኢየሱስ የነበረ ያ አስተሳሰብ በእናንተ ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰውም ሆኖ ተገለጠ። ራሱንም ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህም እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ሃሌሉያ። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች በዚህ በምዕራፍ 2 ላይ ሊያስተላልፍላቸው የወደደው የመልእክቱ ዋና ሐሳብ ምንድን ነው ብለን ከተመለከትን በክርስቶስ ኢየሱስ ያመኑ አማኞች ከክርስቶስ ኢየሱስ ትሕትናን እንዴት መማር እንዳለባቸው የሚዘረዝር ክፍል ነው። በተለይ ከቁጥር 1 እስከ ቁጥር 11 ያለውን ሐሳብ ትሕትናን ከክርስቶስ መማር እንዳለብን ለፊልጵስዩስ ምዕመናኖች ሐዋርያው ጳውሎስ የጻፈው መልእክት ነው። ሲጀምር ከክርስቶስ ጋር ካላችሁ አንድነት የተነሳ በማለት ሲጀምር እንመለከታለን። አማኝ በምድር ላይ ሲኖር ከፍጥረታዊው ሰው ወይንም ከሌላው ሰው የሚለይበት የመጀመሪያው መለያው ህብረት ከክርስቶስ ኢየሱስ ጋር ማድረጉ ነው። እግዚአብሔር ይመስገን። ፍጥረታዊ ሰው ምድራዊ ነው፣ ሐሳቡ ምድራዊ ነው፣ አስተሳሰቡ ምድራዊ ነው። ነገር ግን መንፈሳዊ ሰው፣ አማኝ የሆነ ሰው፣ በክርስቶስ ኢየሱስ ዳግም የተወለደ ሰው መጽሐፍ በዚህ ክፍል ላይ እንደሚናገር ህብረቱ ከክርስቶስ ኢየሱስ ጋር ነው ይላል። ሃሌሉያ። ለዚህ ነው ጳውሎስ ብዙ ጊዜ ከክርስቶስ ኢየሱስ ጋር ስላለን ህብረት በሁሉም ማለት ይቻላል መልእክቶቹ ላይ even ሰላምታዎቹ ላይ እንኳን ስትመለከቱ ከአባታችንም ከእግዚአብሔር አብ ከልጁም ከኢየሱስ ክርስቶስ ጸጋ ከመንፈስ ቅዱስ አንድነትና ህብረት ከሁላችሁም ጋር ይሁን በማለት አማኝ ከክርስቶስ ጋር፣ ከሥላሴ ጋር፣ ከአብ ከወልድ ከመንፈስ ቅዱስ ጋር የጠበቀ ህብረትና ቁርኝነት እንዳለው በመጽሐፎቹ ሁሉ፣ በመልእክቶቹ ሁሉ፣ በደብዳቤዎቹ ሁሉ ይህንን አበክሮ በሁሉም መጽሐፎች ላይ ሲያነሳ እንመለከታለን። ስለዚህ እኛ አማኞች የእርስ በርሳችን ህብረት ብቻም ሳይሆን ህብረታችን የሚጀምረው የመጀመሪያው ከክርስቶስ እንደሆነ ከዚህ ቁጥር 1 ላይ እንመለከታለን። እንግዲህ አማኝ ከክርስቶስ ጋር ህብረት ካለው በውስጡ ደግሞ በዚህ ህብረት ውስጥ ከክርስቶስ ኢየሱስ የሚለቀቁ ብዙ ፓኬጆች አሉ። መጽሐፍ ኢየሱስ ራሱ እንደሚናገር እኔ የህይወት ግንድ ነኝ አለ።
ሃሌሉያ። አባቴ ደግሞ ገበሬ ነው አለ። እናንተ ቅርንጫፎቼ ናችሁ አለ። ስለዚህ እኔ የዛፍ ግንድ ነኝ፣ የህይወት ግንድ ነኝ ብሎ ሲናገር ቅርንጫፍ ልምላሜ እንዲያመጣ፣ ፍሬ እንዲሰጥ፣ ቅጠሎቹ እንዳይደርቁ ለማድረግ፣ ቁመቱ እንዲጨምር በስሩ አማካይነት በግንዱ አማካይነት ወደ መሬት ጠልቆ ሚነራሎችን፣ ምግቦችን፣ የሚያስፈልጉ ነገሮችን ሁሉ ለቅጠሉና ለቅርንጫፉ እንደሚሰጥ ሁሉ አማኝ ከኢየሱስ ክርስቶስ ጋር ህብረት በሚኖረው ጊዜ መጽሐፍ ሲናገር ከሚኖሩት ነገሮች መካከል የመጀመሪያው መበረታታት ይላል። ሃሌሉያ። ከዚህ አማኝ ከክርስቶስ ጋር ህብረት ካለው ሊወድቅ ይችላል፣ ሊስት ይችላል፣ ሊያዝን ይችላል፣ ተስፋ ሊቆርጥ ይችላል። ነገር ግን በክርስቶስ ውስጥ ያለው የማጽናናት መንፈስ ሁልጊዜ አማኝ ህይወት ውስጥ ስላለ ይበረታታል። በዚህ ምድር ላይ በተለያየ በሚያጋጥሙን challenge ኦች፣ ውድቀቶች፣ ፈተናዎች፣ failure ዎች ሁሉ የምንበረታው ከክርስቶስ ጋር ባለን መጽናናት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አማኝ የመጀመሪያው ከክርስቶስ ጋር ያለው ህብረት በውስጡ ካሉ ፓኬጆች መካከል የሚያበረታታ፣ ስንወድቅ አይዞ፣ ተነሳ፣ በርታ፣ እንደገና እድል አለ ብሎ የሚያጽናና አምላክ ያለን ህዝቦች ነን። እግዚአብሔር ይመስገን። ሁለተኛው ከፍቅር የሆነ መጽናናት ይላል። ሃሌሉያ። ከክርስቶስ ጋር ባለን ህብረት በህይወታችን ውስጥ የማይነጥፍ የመንፈስ ቅዱስ የሆነ መጽናናት በውስጣችን ይፈልሳል። በስጋ በሚያጋጥሙን ነገሮች ሰዎች ስለሆንን፣ ስሜት ስላለን፣ ስለምናዝን፣ ስለምንተክዝ፣ ስለምናለቅስ የሚያጽናና ግን የመንፈስ ማጽናናት እኛ ውስጥ ከክርስቶስ ኢየሱስ እንደምንካፈል ሐዋርያው ለፊልጵስዩስ ቅዱሳን ሲጽፍ እንመለከታለን። ወገኖቼ ሆይ ስናዝን ሰዎች ሊያጽናኑን ይችላሉ። የሰዎች ማጽናናት ግን ለጥቂት ጊዜ ነው። የመንፈስ ቅዱስ ማጽናናት ግን ስብራትን ይጠግናል። እግዚአብሔር የተመሰገነው። ስለዚህ ከክርስቶስ ጋር ካለን ህብረት የተነሳ ከፍቅር የሆነ መጽናናት አለን ይላል። እሱም ብቻም አይደለም፣ የመንፈስ ህብረት ምሕረትና ርኅራኄም አለበት ይላል። ክብር ለኢየሱስ ይሁን። አማኝ ከክርስቶስ ጋር በሁለንተናዊ የጠበቀ ግንኙነት ካለው የማይቋረጥ የማይነጥፍ የመንፈስ ፍሬ በውስጡ ይፈልቃል። እነኚህ የመንፈስ ፍሬ ገላትያ ላይ የተዘረዘሩት በመንፈስ ከውስጥ የሚፈልቁ ናቸው። ከውስጥ ነው የመንፈስ ፍሬዎች የሚወጡት። እነኚህ የመንፈስ ፍሬዎች ደግሞ ከኛ ውስጥ የሚፈልቁት ከክርስቶስ ጋር ባለ ንብረት ነው። ለምሳሌ ስናዝን ደስተኛ እንድንሆን የሚያደርግ የደስታ መንፈስ፣ ሃሌሉያ፣ የፍቅር መንፈስ፣ የርኅራኄ መንፈስ፣ የትህትና መንፈስ፣ የበጎነት መንፈስ፣ እነኚህ ሁሉ የደስታ መንፈስ፣ የአንድነትና የህብረት መንፈስ ከመንፈስ ውስጥ ነው የሚመጡት። አማኝ ከክርስቶስ ጋር ባለው fellowship የመንፈስ ፍሬ ለምሳሌ ርኅራኄ፣ ምሕረት፣ ህብረት፣ ፍቅር፣ መጽናናት፣ መበረታታት በአማኝ ሕይወት ውስጥ ይበዛል ብሎ ቁጥር 1 ላይ በዚች አንድ ቁጥር ውስጥ ብዙ የታጨቀ ሐሳብ ሐዋርያው ሲናገር እንመለከታለን። ስለዚህ አማኝ ከክርስቶስ ጋር ህብረቱ የተጣበቀ ከሆነ፣ እነኚህ ነገር በሕይወቱ የሚበዙ ከሆነ፣ ከክርስቶስ ደግሞ ሊማረው የሚገባው ሕይወት እንዳለ እዚህ ክፍል ላይ ሲናገር እንመለከታለን። ያም ቁጥር 2 ላይ በአንድነት ፍቅር፣ በአንድነት መንፈስ፣ በአንድ ዓላማ በመሆን ደስታዬን ፈጽሙልኝ ይላል። እግዚአብሔር ይመስገን። ክርስቶስ እኔና አብ አንድ እንደሆንን እናንተም አንድ ሁኑ ብሎ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ሲናገር እንመለከታለን። እነርሱ አንድ እንደሆኑ ሁሉ እኛም አንድ እንድንሆን ያስፈልጋል። ስለዚህ አማኝ ከክርስቶስ ኢየሱስ የመጀመሪያው መማር ያለበት የትህትናው ሕይወት አንድነት ነው። አንድ አይነት ፍቅር ይላል። እንደገና ደግሞ ቁጥር 2 ላይ አንድ መንፈስ በአንድ ዓላማ በመሆን ደስታዬን ፈጽሙልኝ በማለት በተለይ ፍቅር፣ የመንፈስ አንድነትና ዓላማ በአማኝ ሕይወት ውስጥ በዚህ ሀገር ሰዎች ቋንቋ viktig ብለው ይናገሩታል። በጣም አስፈላጊ እና መሰረታዊ የሆኑ ነገሮች እንደሆኑ በዚህ ክፍል ላይ ሲናገር እንመለከታለን። እንግዲህ ለመግቢያ ያህል አማኝ ከክርስቶስ ጋር ያለውን fellowship ካሳየ በኋላ ከቁጥር 3 ጀምሮ በዋናነት ሐዋርያው ጳውሎስ አማኝ ከክርስቶስ ኢየሱስ ትህትናን እንዴት መማር እንዳለበት ለፊልጵስዩስ ምዕመናን ሲጽፍላቸው እንመለከታለን። የመጀመሪያው ቁጥር 3 ላይ ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ። ትህትና ማለት ዝቅ ዝቅ ማለት፣ አይናፋር መሆን ወይንም ራስን ለታይታ ከሰዎች በታች ሰሚት እንዳደረግን መግለጽ ማለት አይደለም። ትህትና የመጀመሪያው ቁጥር 3 ላይ ሐዋርያው የሚናገረው ሌሎች ከናንተ እንደሚሻሉ ቁጠሩ ይላል። የመጀመሪያው የትህትና መገለጫው ወዳጄ ከኔ የተሻለ ነው ብለን ማሰብ መቻል አለብን። ከኔ ይሻላል ወንድሜ፣ ከኔ የተሻለ ነው ብለን ማሰብ መጀመር አለብን። ከናንተ እንደሚሻሉ ቁጠሩ። ወንድሜ ከኔ ይሻላል፣ በአገልግሎት ከኔ ይሻላል፣ በጸጋ ከኔ ይሻላል፣ በአስተሳሰብ ከኔ ይሻላል ብላችሁ ለናንተ ከምትሰጡት ቦታ ይልቅ አብሯችሁ ላለው ሰው ስጡ ማለት ነው ትህትና። አንዳንድ ሰዎች አሉ እምነታቸው በተግባር ያልተገለጸ፣ በምንም ስራ ውስጥ የሌሉ፣ ነገር ግን እጅግ በጣም ለራሳቸው high hierarchy position የሰጡ ሰዎች በህይወት ያጋጥመውኝ ያውቃሉ። አንዲት ነገር በእምነት ስራ እምነታቸው በስራ የማይገለጥ፣ በእግዚአብሔር ቤት ውስጥ በአገልግሎት ውስጥ እንኳን ብታስቀምጧቸው ኃላፊነት ሊወስዱ የማይችሉ፣ ሊሸከሙ የማይችሉ ሰዎች የሆኑ፣ ነገር ግን ለራሳቸው ከሚሰጡት ቦታ የተነሳ ሌላውን ወንድም ደግሞ የሚንቁ ሰዎች በአገልግሎት ዘመኔ ብዙ አጋጥመውኝ አይቻለሁ። ወገኖቼ ሆይ፣ ትህትና ወንድሜ ከኔ ይሻላል ብሎ ወንድምን እድል መስጠት ማለት ነው። ስለዚህ ለሌሎች ከናንተ እንደሚሻሉ በትህትና ቁጠሩ። መቁጠር አለብን። ከኔ ይሻላል ወንድሜ፣ ከኔ ይሻላል። አንዳንድ ጊዜ ብዙ ጊዜ በዚህ በ social media ላይ ወጥተው በጣም የሚተቹ ሰዎች፣ በጣም የሚያገለግሉ አገልጋዮችን፣ የሚሰሩ ሰራተኞችን የሚያጥላሉ ሰዎች ዞር ብላችሁ ህይወታቸው ምን ይመስላል፣ ውሏቸው ምን ይመስላል፣ ተግባራቸው ምን ይመስላል፣ የእምነት ስራቸው አገልግሎታቸው ምን ይመስላል ብላችሁ ብትሏቸው በአራት ማዕዘን ቤት ውስጥ ቁጭ ብለው እንደዚች ቪዲዮና ወይም ኦንላይን ላይ ፌስቡክ ላይ ገብተው ከመናገር ያለፈ የተገለጠ ስራ የሌላቸው ሰዎች ናቸው። ብዙዎችን ግን የሚሰሩ ሰዎችን፣ የሚደክሙ ሰዎችን፣ የሚሮጡ ሰዎችን የሚያጣጥሉ፣ የሚነቅፉ፣ የሚሳደቡ፣ የሚተቹ፣ የተሻሉ ሆነው ራሳቸውን የሚቆጥሩ ሰዎች አሉ። ትህትና ያለመኖር ያለመብሰልም ምሳሌ ነው። ነገር ግን ይልና ቁጠሩ እንጂ ይልና ምን አድርጉ ይላል? በራስ ወዳድነት ምኞት ወይንም ከንቱ ውዳሴ ለማግኘት አንዳች አታድርጉ። አንዳንድ ጊዜ ደግሞ በቃ ወዳጄ ደስ እንዲለው፣ ወዳጄ ላስደስተው፣ ወዳጄ እንዲያደረገልኝ ብዬ አለ አደረገልኝ ተብሎ እንዲወራልኝ ብዬ የማደርገውም ነገር እሱም ጤናማ እንዳይደለ ይናገርና እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳቸውን የሚጠቅም ብቻ አትመልከቱ። ስለዚህ በምናደርገው ነገር በምንሆነው ነገር ሁሉ የእኛንም ብቻ ሳይሆን አጠገባችንም ያሉ በክርስቶስ ኢየሱስ ያመኑ ወዳጆቻችንንም ማሰብ መቻል አለብን። ለእኛ ጥቅም ብቻ ሳይሆን ለነሱም ጥቅም ብለን ነገሮችን ማድረግ እንዳለብን ይናገርና በዋናነት ቁጥር 5 ጀምሮ አማኝ ከኢየሱስ ክርስቶስ ሊማር የሚገባው፣ ልንማር የሚገባው፣ እኔም ልማር የሚገባው፣ ሁሉም አማኝ ከኢየሱስ ሊማር የሚገባው ነገር ብሎ ሐዋርያው እንደዚህ ብሎ ይናገራል። ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ይሁን። ኢየሱስ በምድር ላይ በነበረበት ጊዜ ለኛ ጥሎልን ያለፈው ሕይወቱን ነው፣ ምሳሌውን ነው፣ ተግባሩን ነው፣ ስለዚህ በኢየሱስ ውስጥ የነበረው ያ ሕይወት እናንተ ጋር ይሁን ይልና ከኢየሱስ የመጀመሪያው ምን ልትማሩ ይገባል ብሎ ይናገራል። እርሱ የባህሪው ምሳሌ አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረም ይላል። Wow! ምን ማለት ነው? ኢየሱስ በአምሳሉ፣ በተግባሩ፣ በኃይሉ፣ በስልጣኑ፣ በሉዓላዊነቱ የመለኮት ባህሪ ኖሮ ሳለ፣ ከስላሴ አንዱ አካል ሆኖ ሳለ፣ እግዚአብሔር ወልድ ሆኖ ሳለ መተካከልን እንደ መቀማት ሳይቆጥር ምን ማለት ነው? እግዚአብሔር አምላክ የሰውን ልጅ ከማዳን ስራ አንጻር እግዚአብሔር ወልድን ኢየሱስን ወደ ምድር ስጋ ለብሶ እንዲመጣና ሰው ሆኖ እንዲገኝ በላከው ሰዓት ኢየሱስ እግዚአብሔር ወልድ ነኝ፣ እኔ ከእግዚአብሔር አብ ጋር የሚተካከል ስብዕና አለኝ፣ የሚተካከል ስልጣን አለኝ፣ የሚተካከል የአምላክነት መለኮት ባህሪ አለኝ ብሎ አልተገዳደረም። ምን አደረገ? በፈቃዱ አምላክ ሆኖ ሳለ የአምላክነቱን ባህሪ ጥሎ ሰው ሆኖ ከእግዚአብሔር አብ በታች ራሱን ሰሚት አደረገ። ወገኖቼ ሆይ የመጀመሪያው ኢየሱስ ክርስቶስ ራሱን ነው ያዋረደው። አምላክ ሆኖ ሳለ የአምላክነቱን ባህሪ ትቶ ሰው ሆኖ ለእግዚአብሔር አብ በፈቃዱ ራሱን submit አደረገ። Submission ትመለከታላችሁ። መገዛት የሚለውን ቃል ልንወስደው እንችላለን። ለእግዚአብሔር አብ መገዛት፣ እግዚአብሔር ለሾማቸው፣ እግዚአብሔር ለጠራቸው፣ እግዚአብሔር እድል ለሰጣቸው፣ እግዚአብሔር የጊዜው ሰው ላደረጋቸው ሰዎች submit ማድረግ፣ መገዛት፣ መታዘዝ አንዱ የኢየሱስ ክርስቶስ ሕይወት ነው። ስለዚህ አማኝ የመጀመሪያው ከኢየሱስ ምን ሊማር ይገባል ካልን submission፣ submit ማድረግ። አንዳንድ ጊዜ ከኛ የሚበልጡ ሰዎች ቦታው ላይ ላይኖሩ ይችላሉ። ነገር ግን እግዚአብሔር እድልን ሰጥቷቸዋል። ያልተማሩ ሰዎች ሊሆኑ ይችላሉ። እውቀት የሌላቸው ሰዎች ላይኖሩ ይችላሉ። ልምድ የሌላቸው ሰዎች ሊኖሩ ይችላሉ። ረጅም ዓመት ደግሞ እኛ በልምድ ያለን፣ በችሎታ በእውቀትም ያለን ሰዎች ልንሆን እንችላለን። እግዚአብሔር ግን ጊዜ ከሰጣቸው submit ልናደርግ ይገባል። ስለዚህ መጽሐፍ የእግዚአብሔር ቃል ኢየሱስ የማይገባ ነገር አላደረገምና ቁጥር 7 ላይ ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ፣ ሰውም ሆኖ ተገለጠ፣ ራሱንም ዝቅ ዝቅ አደረገ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ወገኖች ሆይ ትህትና submission ነው። ትህትና ቅልስልስ ማለት አንገትን መድፋት ሳይሆን ትህትና የሚገለጠው በ submission ነው። ሃሌሉያ። እንደው አንገት የሚደፋ እንትናዬ እንትናዬ የሚል ማለት አይደለም። ትህትና የሚገለጸው የሚታየው በ submission ነው። እንደ እግዚአብሔር ሰው፣ እንደ መንፈሳዊ ሰው መጽሐፍም እንደሚናገር submission የሚያደርጉ ሰዎች በሙሉ በትህትና ውስጥ ያሉ ሰዎች እንደሆኑ፣ ከጌታ ከኢየሱስ የተማሩ ሰዎች እንደሆኑ እዚህ ክፍል ላይ እግዚአብሔር ቃል ይናገራል። ሰው ሆነ ኢየሱስ፣ አምላክ ሰው ሆነ። አምላክ ሰው ሆኖ ስጋ ለብሶ ወደዚህ ምድር መጣ። በአምላክና በሰው መካከል ብዙ ልዩነት አለ። ፈጣሪ ነው፣ ዘላለማዊ ነው፣ የማይራዝ፣ የማይጠማ፣ የማይራብ፣ የማይጨነቅ፣ የማያዝን ነው። ሰው በአንጻሩ ነው። ጊዜያዊ ነው። ያዝናል፣ ያለቅሳል፣ ይተክዛል፣ ይደክማል፣ ይራባል፣ ይበላል፣ ይሮጣል፣ ይተኛል፣ ይነሳል። ደካማ ነው ሰው። አምላክ ሰው ሆኖ መጣ። ሰው ብቻ አይደለም፣ ራሱንም ባዶ አደረገ። Wow! የሚገርም ነው። ትህትና ማለት ከእኔ ወንድሜ ይሻላል ብሎ መቁጠር ማለት ነው። እውቀት ኖሮ፣ ችሎታ ኖሮኝ፣ ልምድ ኖሮኝ ከእኔ ግን ወንድሜ ይሻላል ብሎ መገዛት ማለት ነው። ስለዚህ ራሱን ምን አደረገ? ባዶ መለኮት ሆኖ አምላክ ሆኖ ኃይል ኖሮት፣ ነገር ግን submit አደረገ። ባዶ፣ ምንም እንደማያውቅ፣ ምንም እንዳልተማረ፣ ምንም እውቀት እንደሌለው እንደ ማንኛውም ተራ ሰው ኢየሱስ በምድር ላይ ተራበ፣ ተጠማ፣ ታረዘ፣ አዘነ፣ አለቀሰ። ራሱንም ባዶ አደረገ። ሰውም ሆኖ ተገለጠ። ራሱንም ዝቅ ዝቅ አደረገ እስከ ሞት ያውም በመስቀል ላይ እስከ መሰቀል ድረስ ታዛዥ ሆነ። የሚገርም ነው። ሞት አለ። የውርደት ሞት የሚባለው የመስቀል ሞት ነው። ሮማውያን በዛ ዘመን ዓለምን በገዙበት ዘመን እጅግ በጣም የመጨረሻ ሰዎች የውርደትን ሞት የሚገድሉት በመስቀል ላይ ነው። የሚያደርጉት እንደዚህ ነው። ብዙዎቻችን በ Jesus ፊልም ላይ አይተነዋል። እስከነ ጤንነቱ ሰው ሙሉ ሰውነቱ እጅና እግሩ በመስቀል ላይ ተቸንክሮ ይሰቀላል። ከዛ በኋላ ጎኑን በጦር ይወጋል። ደሙ የፈሰሰ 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 ሐሞቱ ውሃው ደሙ ፈሶ ካለቀ በኋላ ውስጡ ሰውነቱ ላይ ያለው ውሃውና ሐሞቱ ፈሶ ነው የሚሞተው። የሲቃይ ሞት፣ የሲቃይ ሞት። እንደዚህ አይነት ሞት የለም። ከባድ ሞት ማለት እንደዚህ አይነት ሞት ነው። ሰው ደሙ እየፈሰሰ ከሞተ ሲቃዩ በጣም ከባድ ነው። ረጅም ሰዓት ነው የሚወስደው። ሲቃዩም በጣም ከባድ ነው። ያንን የውርደት ሞት ኢየሱስ ክርስቶስ ሞተ። ከዛ ምን ሆነ? ቁጥር 9 ላይ ራሱን ባዋረደ መጠን፣ ራሱን ዝቅ ዝቅ ባደረገ መጠን፣ ራሱን ለወንድሞቹ አሳልፎ በሰጠ መጠን፣ ለእግዚአብሔርም አብ ራሱን ሰሚት ባደረገ መጠን፣ ቁጥር 9 ላይ ስለዚህ እግዚአብሔር እጅግ ከፍ ከፍ አደረገው። ሃሌሉያ ሃሌሉያ። የ submission መጨረሻው ከፍታ ነው። የዝቅታ መጨረሻው ከፍታ ነው። የመታዘዝ መጨረሻው ከፍታ ነው። የመገዛት መጨረሻው ከፍታ ነው። ሃሌሉያ። ስለዚህ እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ሃሌሉያ ሃሌሉያ። ከስም ሁሉ በላይ ያለውን ስም። በዓለማት ላይ ብዙ ስሞች አሉ። ስሞች የመጠሪያ የባህሪ መገለጫም ተደርገው ይወሰዳሉ። ነገር ግን በሰማይም ቢሆን በምድርም ቢሆን በጥልቁም ላይ ቢሆን የኢየሱስን ስም የሚያክል ስም የለም። ሃሌሉያ ሃሌሉያ። ከስም ሁሉ በላይ ያለውን ስም ሰጠው። የኢየሱስ ስም ምን ያደርጋል? በሰማይም በምድርም ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። የምናመልከው አምላክ ታላቅ አምላክ ነው። ገናና አምላክ ነው። ራሱን በማዋረዱ፣ ራሱን ዝቅ በማድረጉ፣ ራሱን ሰሚት በማድረጉ እግዚአብሔር ከስም ሁሉ በላይ የሆነውን ስም ሰጠው። ሃሌሉያ። እግዚአብሔር ያለ ልክ ከፍ ከፍ አደረገው። እግዚአብሔር ያለ ልክ አላቀው። እግዚአብሔር ያለ ልክ አገነነው። ለዚህ ነው የኢየሱስ ስም ሲጠራ በሽታ፣ የኢየሱስ ስም ሲጠራ አጋንንት፣ የኢየሱስ ስም ሲጠራ ተፈጥሮ፣ ሉዓላዊ የሆነ ማንኛውም ነገር። ሃሌሉያ ሃሌሉያ። ትዝ ይላችኋል፣ በታንኳ ይሄዱ እያለ ጌታ ኢየሱስ ክርስቶስ ደክሞ ተኝቶ ነበረ። ኃይለኛ ነውጥ ተነሳና ታንኳይቱ መናወጥ ጀመረች። ከዛ በኋላ አለ ጌታ ሆይ ስንጠፋ አይገድምን ብለው በቀሰቀሱት ሰዓት ኢየሱስም ተነሳና እናንተ እምነት የጎደላችሁ ካለ በኋላ ማዕበሉንም ወጀቡንም ገሰጸው ይላል። ከዛ በኋላ ጸጥ አለ ወዲያው። ይህ ማዕበልና ወጀብ የሚታዘዙለት ማን ነው አሉ። ሃሌሉያ። ኢየሱስ በተፈጥሮ ላይ፣ ኢየሱስ በፍጥረት ዓለም ላይ፣ ኢየሱስ በሚታየው ላይ፣ ኢየሱስ በማይታየው ላይ ሉዓላዊና ዘላለማዊ አምላክ ነው። ሃሌሉያ። ራሱን ዝቅ ባረገ መጠን ከፍ አለ። ስለዚህ ሐዋርያው ከጌታ ከኢየሱስ ክርስቶስ ልንማረው የሚገባው የትህትና ሕይወት ነው ነው የሚለው። ኢየሱስ ራሱን ዝቅ አደረገ። ራሱን ለእግዚአብሔር ፈቃድ ሰጠ። እግዚአብሔርም ያለ ልክ ከፍ ከፍ አደረገው። ወገኖች ሆይ የከፍታ መሰላሉ ዝቅታ ነው። እግዚአብሔር በኢየሱስ ስም ያብዛልን። በትህትና ሕይወታችን እንዲሞላ እግዚአብሔር ትህትናን በውስጣችን እንዲያበዛ። ለአማኞች እንደዚህ አለ፣ በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ይሁን። ሃሌሉያ። ኢየሱስ ጋር የነበረው ማንነት እኛ ጋር ይሁን። በዚህ በ9ኛው ቀን የጾምና የጸሎት ፕሮግራሜ ላይ እግዚአብሔር በሌሊት ይህንን ቃል ሰጠኝ። እግዚአብሔር ከስም ሁሉ በላይ የሆነውን ስም ያደረገለት ኢየሱስ ለእግዚአብሔር አብ ፈቃድ ታዞ እስከ መጨረሻ ድረስ Even በጌተሰማኒ እንኳን በታላቅ ምጥ በጭንቀት ላይ ኢየሱስም ይላል ሉቃስ ፈርቶ ነበረ ይላል። አባት ሆይ ፈቃድ ብትሆን እቺ ጽዋ ከኔ ትለፍ ሲል አባቱ ፊቱን አዞረበት፣ ጨጭ አለው፣ ጸጥ አለው፣ ጨልጥ አለው። በመስቀል ላይ እንኳን ተሰቅሎ አምላኬ አምላኬ ለምን ተውከኝ ብሎ ሲል አባት ፊቱን አዞረበት። ለምን? ኢየሱስ ክርስቶስ የመጣበትን mission መጨረስ ግዴታ ስለነበረው። ስለዚህ ወገኖቼ ሆይ አንድ መልእክት እነግራችኋለሁ። እግዚአብሔር በሕይወታችሁ ይህንን ያበዛል። ስለዚህ እግዚአብሔር በትህትና ሕይወት ዘመናችንን ይሙላው። ራሳችንን በእውቀት፣ ትህትና በእውቀት ነው። ትህትና ማለት መቅለስለስ ማለት አይደለም። ጎንበስ ጎንበስ ማለት አይደለም። ለታይታ መታዘዝ ማሳየት ማለት አይደለም። Submission ነው። ትህትናን የሚገለጠው ሰዎች ራሳቸውን submit ሲያደርጉ ነው። Submit ያደረጉና submit ያላደረጉ ሰዎች ደግሞ ይለያሉ። ስለዚህ ወገኖች ሆይ በ submission እንድንኖር እግዚአብሔር ይርዳን። እኔም እንደተናገርኩት እናንተም እንደሰማችሁኝ የኢየሱስ ሕይወት በጌታ በኢየሱስ ስም ይብዛልን። አባት ሆይ አመሰግንሃለሁ ስለተወደደው ስለዚህ የሕይወት ቃል ስም ለዘላለም የተባረከ ይሁን። ከስሞች ሁሉ በላይ ስምን ሰጠኸው። ኢየሱስ ራሱን አዋርዶ ለፈቃዱ ታዘዘ። ጌታ እግዚአብሔር ሆይ በዚህም ዘመን እኛም በሰጠን ዘመን ላንተም ይሁን ለቅዱሳን ያለንን submission እንድናበዛ በጌታ በኢየሱስም እንድትረዳን በኢየሱስም ይህንን ሕይወት ይህንን ምሳሌ እንድታበዛልን በናዝሬቱ በጌታ በኢየሱስም እንጸልያለን። እኔንም የሚሰሙኝን ሁሉ በዚህ ቃል መንፈስ እንድትባርከን፣ እንድታረሰርሰን፣ እንድታነቃን በጌታ በኢየሱስ ስም ጸለይኩኝ። ስለ ሁሉ ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ቅዱሳን ዘመናችሁ የተባረከ ይሁን። ዛሬ ዘጠነኛውን የጾምና የጸሎት ቀኔ እግዚአብሔር በውስጤ ላይ ያስቀመጠው ቃል ይህንን ይመስል ነበረ። እግዚአብሔር በሚቀጥሉም ቀናቶች ሁሉ በሚኖረኝ ጊዜ የምለቃቸውን መንፈሳዊ ቪዲዮዎችና የዕለት ቃሎችና ጸሎቶች እንዲደርሳችሁ አዲስ ኪዳን Visionary Church ስቶክሆልም ስዊድን የሚለውን የቤተ ክርስቲያናችን YouTube channel subscribe በማድረግ በየቀኑ የሚለቀቁ ትምህርቶችንና የጊዜውን ቃል ጸሎቶች እንድትካፈሉ አሳስባችኋለሁ። ጌታ ኢየሱስ ይባርካችሁ። ሻሎም።